ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናል ቤተሰቦች፣ እንዴት ቆይታችኋል? አዳዲስ መረጃዎችን ይዘን መጥተናል። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። አስቀድመን አበይት ነጥቦቹን እንንገራችሁ። ኢራን በእስራኤል ላይ የሚሳኤል ጥቃት ፈጽማለች። በእስራኤልና ፍልስጤም ሐማስ መካከል የተጀመረው ጦርነት መፍትሄ ሳያገኝ ቀርቶ ችግሩ አድማሱን አስፍቶ ቀጠናው መታመሱን ዛሬም ድረስ ቀጥሏል። የቀጠናው ችግር ከመሻሻል ይልቅ ከቀን ወደ ቀን እየተባባሰ መጥቷል። ኢራን በዛሬው ዕለት ቁጥሩ ወደ 180 የሚጠጋ ሚሳኤል ወደ እስራኤል አዝንባለች። ይሁንና በሚሳኤሎቹ ጥቃት እስካሁን ድረስ ጉዳት አልተመዘገበም ተብሏል። በሌላ በኩል በቴል አቪቭ በተኩስና በስለት በተፈጸመ ጥቃት ቢያንስ ስድስት ሰዎች ሲገደሉ ዘጠኝ ደግሞ ቆስለዋል። ሽብርተኞች ብሎ በገለጻቸው ሁለት ግለሰቦች ጥቃቱ እንደተፈጸመ የእስራኤል ፖሊስ አስታውቋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው በሀገራቸው ላይ የተሰነዘረው የሚሳኤል ጥቃት አስመልክቶ በሰጡት መግለጫ ኢራን ትልቅ ስህተት ሰርታለች ብለዋል። ኢራን ለሰራችው ስህተት ዋጋ ትከፍላለች ያሉት ኔታንያሁ በኢራን ውስጥ ያሉት ገዢ አካላት ራሳችንን ለመከላከልና በጠላቶቻችን ለመበቀል ያለንን ቁርጠኝነት አያውቁም ብሏል። ይህንን በዝርዝር የምንመለከተው ጉዳያችን ነው። የ13 ዓመት ሴት ልጃቸውን ደፋሪ በእሳት አቃጥለው የገደሉት እናት መነጋገሪያ ሆነዋል። ይህንንም ያደረጉት ወንጀለኛው የእስር ጊዜውን ሳይጨርስ መለቀቁ ሳያንሰው በአደባባይ በልጄ ላይ ሊሳለቅ ሞክሯል በሚል ነው። ይህንንም ጉዳይ በዝርዝር እንመለከተዋለን። ከዚህ ባሻገር ለ6 ቀናት ሲካሄድ የቆየው የተባበሩት መንግስታት ድርጅት 79ኛው ጠቅላላ ጉባኤ ተጠናቋል። የጠቅላላው ጉባኤ ፕሬዝዳንት ፊልሞን ያንግ ስብሰባውን ሲዘጉ ባደረጉት ንግግር በዓለማችን እየተከሰቱ ያሉ ግጭቶችን በተመለከተ አስቸኳይ ሰላም እንዲሰፍን አሳስበዋል። በጋዛ፣ በሊባኖስ፣ በሱዳን፣ በዩክሬን የሚካሄዱ ግጭቶችን የጠቀሱት ፕሬዝደንቱ ይህ ግን በዓለም አቀፍ ደረጃ ችግር ያለባቸውን አካባቢዎች ሙሉ ዝርዝር እንደማያሳይ ጠቁመዋል። ከዚህ ባሻገር በሲዳማ ክልል 10 ህጻናት በጅብ መበላታቸው ተገልጿል። እነዚህ ሁሉ ለሰዓቱ ያዘጋጀናቸው መረጃዎቻችን ናቸው። አብራችሁ እንድትቆዩ ይህንን ቻናል like፣ subscribe እንድታደርጉ ጋብዣችኋለሁ። አሁን በቀጥታ ወደ ዝርዝር ዘገባው እንሻገራለን። በቀዳሚነት የምንመለከተው ኢራን በእስራኤል ላይ የሚሳኤል ጥቃት ፈጽማለች። በመካከለኛው ምስራቅ ያለው ቀውስ እየተባባሰ ባለበት በአሁኑ ሰዓት ኢራን በእስራኤል ላይ የሚሳኤል ጥቃት የፈጸመች ሲሆን እስራኤልም ከኢራን የሚተኮሱ ሚሳኤሎች ወደ ግዛቷ መግባታቸውን አስታውቃለች። የኢራን መንግስት የዜና ወኪል የሆነው ኢርና እንደዘገበው የኢራን ጦር ሰራዊት ወደ እስራኤል ሚሳኤሎችን ማስወንጨፉን አረጋግጧል። የእስራኤል መከላከያ ኃይልም ከኢራን በኩል ወደ እስራኤል ሚሳኤሎች መወንጨፉን መጀመራቸውን ባወጣው መግለጫ አስታውቋል። በኢየሩሳሌም ውስጥ የሚገኙ የቢቢሲ ዘጋቢዎች በአብዛኛው የእስራኤል ግዛቶች ውስጥ የሚሳኤል ጥቃት ማስጠንቀቂያ ደወሎች መሰማታቸውንም አረጋግጧል። የእስራኤል መከላከያ ኃይል ጥቃቱ መጀመሩን ተከትሎ ለዜጎቹ ባስተላለፈው መልእክት የሚወጡ መመሪያዎችን በንቃት እንዲከታተሉ አሳስቧል። ማክሰኞ መስከረም 21 ቀን 2017 ዓ.ም አመሻሽ ላይ ለጊዜው መጠናቸው ያልታወቁ ሚሳኤሎች ከኢራን ወደ ተለያዩ የእስራኤል አካባቢዎች ተወንጭፈዋል። የኢራን መንግስት ቴልአቪቭ በቀረበው እና ከእስላማዊ አብዮታዊ ዘብ ጓድ የተሰጠ መግለጫ ላይ በደርዘኖች የሚቆጠሩ ሚሳኤሎች ወደ እስራኤል መተኮሳቸውን ያረጋገጠ ሲሆን እስራኤል የአጸፋ ምላሽ የምትሰጥ ከሆነ ደግሞ ሌላ ዙር ጥቃት እንደሚፈጽም አስጠንቅቋል። አብዮታዊ ዘቡ ለአሁኑ ጥቃት ምክንያቱ ባለፈው ሐምሌ ቴህራን ውስጥ የተገደሉትን የሐማስ መሪ እስማኤል ሃኒያ እና እንዲሁም ደግሞ ባለፈው አርብ ቤይሩት ውስጥ የተገደሉትን የሄዝቦላ መሪ ሐሰን ናስራላህ እንደዚሁም ፍልስጤም ውስጥ የተገደሉ ሰዎችን ሞት ለመበቀል የተወሰደ እርምጃ ነው ብሏል። የኢራን አብዮታዊ ዘብ በእስራኤል ላይ የተከፈተውን የባላስቲክ ሚሳኤል ጥቃት አስመልክቶ በሰጠው መግለጫ የተኮሰችው ሚሳኤል ቁልፍ የሆኑ ስትራቴጂክ ቦታዎችን መትተዋል ብሏል። የእስራኤል ጦር አብዛኛው ሚሳኤል አየር ላይ አክሽፌያለሁ ቢልም የኢራን አብዮታዊ ዘብ ከተኮሰችው ሚሳኤሎች ውስጥ 90% ኢላማቸውን መትተዋል ሲል አስታውቋል። የኢራን አብዮታዊ ዘብ በሰጠው መግለጫ እስካሁን ወደ እስራኤል ቴልአቪቭና ሌሎች ከተሞች ከ250 በላይ ሚሳኤሎችን መተኮሱን በሰጠው መግለጫ አስታውቋል። ሚሳኤሎቹ ኢላማ ያደረጉት ቁልፍ የሆነ ወታደራዊና የደህንነት ተቋማት መሆኑን የኢራን አብዮታዊ ዘብ በመግለጫው አስታውቋል። የኢራን አብዮታዊ ዘብ እስራኤል ማንኛውም የበቀል እርምጃ ከወሰደች ምላሹ የበለጠ አውዳሚ ይሆናል ሲል አስጠንቅቋል። የእስራኤል ጦር በጥቃቱ ወቅት በመላው ሀገሪቱ ያሉ ሕዝቦች በምሽጎች ውስጥ እንዲቆዩ ትዕዛዝ አስተላልፎ ነበር።
የእስራኤል ጦር ከተተኮሱት 180 የባላስቲክ ሚሳይሎች ውስጥ በርካቶቹን አየር ላይ ማምከኑን ያስታወቀ ሲሆን የአሜሪካ ጦር ሚሳይሎቹን በመከላከል መሳተፉን አስታውቋል። በማዕከላዊና በደቡባዊ እስራኤል ላይ የተወሰኑ ጉዳቶች መድረሱንም የእስራኤል ጦር አስታውቋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው በሀገራቸው ላይ የተሰነዘረው የሚሳኤል ጥቃት አስመልክቶ በሰጡት መግለጫ ኢራን ትልቅ ስህተት ሰርታለች ብለዋል። ኢራን ለሰራችው ስህተት ዋጋ ትከፍላለች ያሉት ኔታንያሁ በኢራን ውስጥ ያሉት ገዢ አካላት ራሳችንን ለመከላከልና በጠላቶቻችን ለመበቀል ያለንን ቁርጠኝነት አያውቁም ብሏል። በአቋማችን እንጸናለን ያሉት ኔታንያሁ ያጠቃንን ማንኛውንም አካል መልሰን እናጠቃለን ሲሉም ተደምጠዋል። ወደ ቀጣዩ መረጃ ስንሻገር የመንግስታቱ ድርጅት 79ኛ ጠቅላላ ጉባኤ በዓለም የሚካሄዱ ግጭቶችና ጦርነቶች ቆመው ሰላም እንዲሰፍን ጠይቋል። ዓለም አቀፍ ማህበረሰብ ከፊቱ የተደቀኑትን ውስብስብ ፈተናዎች መቅረፍ የሚያስችለው በጋራ መስራት መሆኑን የመንግስታቱ ድርጅት ጠቅላላ ጉባኤ ፕሬዝደንት አስገንዝበዋል። ፕሬዝደንቱ ፊልሞን ያንግ በ79ኛውን የድርጅቱን ጠቅላላ ጉባኤ ኒውዮርክ ውስጥ የመዝጊያ ንግግር ባደረጉበት ወቅት ዓለም አቀፍ አንድነትን ጠይቀዋል። የዘንድሮ የተባበሩት መንግስታት ጠቅላላ ጉባኤ ባለፉት 6 ቀናት የዓለም አቀፉን ማህበረሰብ በሚያጋጥሙ አንገብጋቢ ተግዳሮቶች ላይ ሲመክር ሰንብቷል። የጠቅላላ ጉባኤው ፕሬዝደንት ፊልሞን ያንግ ስብሰባውን ትናንት ሲዘጉ ባደረጉት ንግግር በዓለማችን እየተከሰቱ ያሉ ግጭቶችን በተመለከተ አስቸኳይ የሰላም አስፈላጊነትን አሳስበዋል። በጋዛ፣ በሊባኖስ፣ በሱዳን፣ በዩክሬንና በሌሎችም አካባቢዎች የሚካሄዱ ግጭቶችን የጠቀሱት ፕሬዝደንቱ ይህ ግን በዓለም አቀፍ ደረጃ ችግር ያለባቸውን አካባቢዎች ሙሉ ዝርዝር እንደማያሳይ አስታውቀዋል። ባለፉት ጥቂት ቀናት ውስጥ ሊባኖስ ውስጥ በእስራኤልና ሄዝቦላ መካከል የታየው ከፍተኛ የሆነ የኃይል እርምጃ በመካከለኛው ምስራቅ ሁሉን አቀፍ ጦርነት የመቀስቀስ አደጋ እንዳለው ሚስተር ያንግ አስጠንቅቀዋል። ይህም መቆም አለበት የሚሉት ፕሬዝደንቱ መቆም ያለበት አሁን ነው ብለዋል። ዓለም አቀፉ ማህበረሰብ በፊቱ ያሉትን ውስብስብና ተስፋ አስቆራጭ ፈተናዎች መጋፈጥና ማሸነፍ የሚቻለው በጋራ በመስራት ብቻ መሆኑን ሚስተር ያንግ አጽንኦት ሰጥተዋል። በመነጋገር፣ በመደማመጥና በጋራ እርምጃ ብቻ ሁላችንን የሚጠቅሙ መፍትሄዎችን ማግኘት እንችላለን። በልዩነት ውስጥ ያለ አንድነት ለሰላም መሻሻል፣ ዘላቂ ልማትና ሰብአዊ ክብር በሁሉም ቦታ የሚለው የ79ኛው ጠቅላላ ጉባኤ መሪ ቃል መርህ ብቻ ሳይሆን የተግባር ጥሪ መሆን አለበት ሲሉ ፕሬዝደንቱ አስገንዝበዋል። የመንግስታቱ ድርጅትን ከመሰረቱ ሀገሮች መካከል አንዷ የሆነችው ኢትዮጵያ በውጭ ሀገር ሚኒስትር አምባሳደር ታዬ አጽቀ ሥላሴ በተመራ የልዑክ ቡድን በኒውዮርክ በተካሄደው የተባበሩት መንግስታት ድርጅት ጉባኤ ላይ ስትሳተፍ ሰንብታለች። ወደ ቀጣዩ መረጃ ስንሻገር በሲዳማ ክልል 10 ህጻናት በጅብ መበላታቸው ተገልጿል። በርካቶችም ቆስለዋል። ችግሩ አሁንም እየተባባሰ መጥቷል። በሲዳማ ክልል ደቡባዊ ሲዳማ ዞን ደራ ወረዳ ከሰኔ 2016 ዓ.ም ጀምሮ ጅቦች በተከታታይ ባደረሱት ጥቃት 10 ህጻናትን ጨምሮ 12 ሰዎች ህይወታቸው እንዳለፈና አምስት ሰዎች ጉዳት እንደደረሰባቸው የወረዳው አስተዳዳሪ አስታውቋል። የጅብ ጥቃቶቹን ተከትሎ የወረዳው ነዋሪዎች ባደረጓቸው ዘመቻዎች ከ40 በላይ ጅቦች መገደላቸውም ተገልጿል። እንስሳትን ነጥቆ በመብላት የጀመሩት ጅቦች ከሰኔ 22 ቀን 2016 ዓ.ም ጀምሮ በሰዎችም ላይ ጥቃት ማድረሳቸውን እንደቀጠሉ የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊው አስረድተዋል። እስካሁን ድረስ በወረዳው ካሉ 24 የከተማና የገጠር ቀበሌዎች ውስጥ በሰባት ውስጥ በጅቦች ጥቃት እንደተፈጸመ ገልጸዋል። ጅቦቹ አብዛኛውን ጊዜ ጥቃቱን የሚያደርሱት በህጻናት ላይ እንደሆነም ተገልጿል። የወረዳው መንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ መልካሙ ለቢቢሲ እንዳስረዱት ከሆነ ከሰኔ ወር ጀምሮ ጅቦቹ በ17 ሰዎች ላይ ጥቃት አድርሰዋል። ከእነዚህ ጥቃቶች ውስጥ 15 ያህሉ የተፈጸሙት በህጻናት ላይ ሲሆን ጉዳት ደርሶባቸው የተረፉ አምስቱ ብቻ መሆናቸውን አስታውቋል። በጅብ የተበሉት 10 ህጻናት ከ5 እስከ 15 ዓመት ዕድሜ ላይ የሚገኙ እንደሆነም ጠቅሰዋል። ከህጻናቱ ባሻገር ሁለት ታዋቂ ሰዎች በጅብ መበላታቸውን የሚያስረዱት አቶ መልካሙ በአጠቃላይ 12 ሰዎች ህይወታቸው ማለፉን አመላክተዋል። በህብረተሰቡ ላይ የሚደርሰው ጥቃት የሚቀጥል ከሆነ እርምጃ የመውሰዱ አግባብ በወረዳው አስተዳዳሪ እየተገመገመ ነው ብለዋል። በመጨረሻም የልጃቸውን ደፋሪ በእሳት ያቃጠሉትን እናት ጉዳይ እንመለከታለን። ስፔናዊቷ እናት በቫሌንሲያ ከተማ ከሴት ልጃቸው ጋር እየኖሩ ሳለ ጎረቤታቸው በኃይል በማስፈራራት የ13 ዓመት ሴት ልጃቸውን አስገድዶ ይደፍራል።
ይህ ሰውም ወዲያውኑ በፖሊስ ከተያዘ በኋላ ጥፋተኛ ሆኖ በመገኘቱ በ9 ዓመት እስራት ይቀጣል። የተፈረደበትን የእስር ጊዜ ሳይጨርስ በጊዜ የተፈታው ኮስሞ ማሪያን የተባለው ግለሰብ እናቲቱን በጎዳናዎች ላይ ካስቆመ በኋላ ስለ ልጃቸው ቬሮኒካ ያልተገቡ ቃላቶችን በማንሳት እንደሰደባቸው ይገልጻሉ። በልጃቸው መደፈር ብስጭት ያሉት እናትም ከነዳጅ ማደያ ነዳጅ በማምጣት በሚዝናናበት ስፍራ በመግባት እላዩ ላይ ነዳጁን ከደፉ በኋላ በእሳት አቃጥለውታል። ግለሰቡ በደረሰበት የእሳት ቃጠሎ 90% ሰውነቱ መጎዳቱን ተከትሎ ሕክምና ላይ እያለ ሕይወቱ አልፏል ሲል ሚረር ዘግቧል። እናቲቱ በግለሰቡ ላይ በፈጸሙት ግድያ በፖሊስ ቁጥጥር ስር እየዋሉ ሲሆን ጉዳዩ በመላው ስፔን ትኩረት መሳቡን ተከትሎ በርካቶች ከእስር እንዲለቀቁ በሰላማዊ ሰልፍ ጠይቀዋል። እንደ አል ዐይን ዘገባ ከሆነ ማሪያ ወንጀል መፈጸማቸው ተረጋግጦ ከ5 ዓመት እስር በኋላ የእስር ጊዜያቸውን ቀለል ባለ መንገድ እንዲያሳልፉ መወሰኑን ተከትሎ ቀን ቀን በነጻነት ወደ ፈለጉት ቦታ እንዲንቀሳቀሱ ፈቃድ ተሰጥቷቸዋል ብሏል። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ለሰዓቱ ያዘጋጀናቸው መረጃዎቻችን በእንዲህ መልኩ ተጠናቀዋል። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። በያላችሁበት ደስ የሚል ጊዜ እንድታሳልፉ ምኞታችን ነው። ቸር ይቆየን።